ሰላም ሰላም ክቡራትና ክቡራን ተመልካቾቼ፣ እንደምትመለከቱት ዛሬ ያጋጠመኝ ይሄ ነው። ስለዚህ ጉዳይ በደንብ አብራራላችኋለሁ። ዶሮዎች መታጠብ ይቻላል ወይ? ለምንድን ነው የምታጥባቸው? ምን ተከስቶ ነው እነዚህ ሁሉ ዶሮዎች የደከሙት እንደዚህ ልትሉ ትችላላችሁ። እንግዲህ ለዚህ መልስ ወደ መጨረሻ ቪዲዮ መጨረሻ በስራ አጋጣሚ ያጋጠመኝ ነው። አንድ ከኔ ስንፍና፣ ሁለት ደግሞ ከአካባቢው ሙቀት የተነሳ የተፈጠረ ጉዳይ ነው። ይህንን እርባታ እንደዚህ አድርጌ ተረክቤዋለሁ። እንግዲህ ያቀረብነው ቤት ነው፣ እንደዚህ አይነት ነበረ። እንግዲህ ምንም ሳናዘጋጅ ወይም ደግሞ እንደተረከብነው ማለት ነው። ቀጥታ ግን እኛ የቀየርነው ወደዚህ ቪዲዮ ነው። እንደምትመለከቱት ሙሉ ስራው ተጠናቆ በእንደዚህ አይነት መልኩ ስራችንን አጠናቀን ለአርቢዎች አስረክበናል። በእንደዚህ አይነት መልኩ ነው ስራችንን የምንሰራው። ነገር ግን ሙሉ መረጃውን procedure ኡ ወደ እናንተ አቀርባለሁኝ በዚህ ቪዲዮ ከምን ጀመርን እስከ ምን ድረስ የሚለውን እኛ መስራታችንን ብቻ ሳይሆን እናንተም ደግሞ ብታዘጋጁ ዶሮ እርባታችሁን ከምን ትጀምራላችሁ፣ ምን አይነት ጉዳዮችን ትጠቀማላችሁ የሚለውን ነግራችኋለሁ። የጀመርነው ከኬሚካል ርጭት ነው። እዚህ ጋር የተጠቀምኩት ኬሚካል ፎርማሊን ተጠቅሜያለሁ፣ እንዲሁም ደግሞ ባዮሴፍ caustic soda ተጠቅሜያለሁ። ሶስቱን ኬሚካሎች ተጠቅሜያለሁ። በአካባቢያችሁ ልታገኙ የምትችሏቸው ናቸው። በተጨማሪ ቫይሮሲድንም በተጨማሪ ብትጠቀሙበት ደግሞ የበለጠ የበሽታ የማዳከሙን ስራ ትሰራላችሁ። ጉዝጓዝ በዚህ መልኩ አስገብተናል። የጭድ ጉዝጓዝ ነው እኔ የተጠቀምኩት። እንደምትመለከቱት በጣም ንጹህ፣ ምንም አይነት በተለይ የዶሮዎችን foot pad ምንም ሊጎዳ የሚችል ነገር ውስጡ ላይ የለም። ምናልባት የሻጋታ እርጥበት ካለው ትንሽ ከ coccidiosis በሽታ ጋር ተያይዞ mold ነክ ነገሮች ካሉ ትንሽ ሊያስቸግራችሁ ስለሚችል ጥንቃቄ ብታደርጉበት። ለቄብ ዶሮች በ8 ሳንቲ ጥልቀት አድርጌ አንጥፌያለሁኝ። ከ8 እስከ 10 ሴንቲ ጥልቀት ባለው መልኩ ማድረግ ትችላላችሁ። ነገር ግን ዶሮዎች እድሜያቸው ከፍ እያለ በሄደ ቁጥር እናንተ የጉዝጓዙን መጠን ዝቅ እያደረጋችሁ ትመጣላችሁ። በደረጃ ብናስቀምጣቸው የቡና ገለባ፣ ሰጋቱራና ጭድ ብትጠቀሙ በጣም ይመከራል። ሌላው ደግሞ መመገቢያና መጠጫዎችን በዚህ መልኩ ገጣጥሜያለሁኝ። Full package ተጠቃሚ ነው በነገራችን ላይ፣ ሁሉንም ከዶሮ ቤት ማቅረብ ጀምሮ እስከ ሰራተኛ ዶሮችን ማቅረብ፣ ለዶሮች የሚመገቡትን መኖ ለአንድ ወር ያክል ማቅረብ፣ ከዚህ በተጨማሪ ቫይታሚኖችን፣ ክትባቶችን ሁሉንም ጨምሮ ቤቱን ዝግጅት አዘጋጅተን ቤቱን እንደተረከብነው ቅድም አሳይቻችኋለሁ። በኋላ ላይ ደግሞ ሙሉ final ስራው አልቆ ትመለከቱታላችሁ ማለት ነው። እንግዲህ የመመገቢያዎች አሰቃቀል በዚሁ አጋጣሚ መረጃ የምሰጣችሁ የመመገቢያዎች አሰቃቀል ምናልባት እንደምትመለከቱት እኔ ሜትር ስላልያዝኩኝ ነው። ሜትር ከ50 በየመካከላቸው ልዩነት ቢኖር ይመከራል። በእያንዳንዱ መመገቢያ መካከል ቢኖር ይመከራል። አንዱ ከአንዱ የሚርቀው ለምሳሌ አንዳንድ እርምጃ ነው እንደምትመለከቱት እያረኩ ያለሁት። ለቄብ ዶሮዎች አንዳንድ ርዝመት ብታደርጉ፣ ለእንቁላል ጣይ ዶሮዎች ደግሞ ሜትር ከ50 ወይም ደግሞ አንድ እርምጃ ከግማሽ በግምት፣ ምናልባት ሜትር የማይኖራችሁ ከሆነ እንደዚህ እያረጋችሁ ክፍተት ብትሰጡት ዶሮዎቹ ይሄ circular feeder ነው feeder ኡ ራሱ አይነቱ። ስለዚህ ዶሮቹ ክብ በመስራት ነው የሚመገቡት። ያ በቂ የሆነ space እንዲኖር በመካከላቸው እናንተም መረማመድ እንድችሉ ያስችላችኋል ማለት ነው። ስለዚህ እኛ እንደምትመለከቱት alignment ኡንም እንደምትመለከቱት ነው፣ በትክክል አድርገን ነው የሰራነው። ስትጨምሩ feeder ኦችን መኖ ስትጨምሩ በ feeder ኦቻችሁ መኖ አልቋል አላለቀም፣ በየትኛው side በደንብ ዶሮች ይመገባሉ አይመገቡም የሚለውም በደንብ እንድታዩ ይረዳችኋል ማለት ነው። ስለዚህ በዚህ መልኩ ኬሚካል ርጭት አድርገናል። ባዮሴፍ ብቻ ነው እዚህ ጋር የረጨሁት። Hydrogen peroxide ወይም ደግሞ ጸረ ጀርም እንለዋለን በአማርኛው ደግሞ፣ ዶሮች ላይ ብትረጩ፣ ዶሮች እያሉ ብትረጩ፣ እቃዎችን ብትረጩ የሚበሉበትን የሚጠጡበትን ምንም አይነት ችግር የማያመጣ ነው። ስለዚህ አንዳንድ ምናልባት ይሄ ባዮሴፍ በእኛ በሰዎች ልጆች እንኳን እለት ተዕለት ኑሮ ላይ የምንጠቀመው አይነት ኬሚካል ነው። ደካማ ሊባል የሚችል ነገር ግን ባክቴሪያ ወለድ በሽታዎችን፣ ጀርሞችን ሊያዳክምልን የሚችል አይነት ኬሚካል ነው። እነዚህን ኬሚካሎች እንግዲህ ተጠቅመናል። Hydrogen peroxide ይባላል። በጉም መልክ ነው የረጨሁት። በጣም ልክ ቤቱን እንደረጨሁት አበስብሼ አይደለም፣ ወይም ደግሞ በጣም ጠንከር አድርጌ አይደለም እየረጨው ያለሁት። አልፎ አልፎ ብቻ ከላይ ከላይ ብን ብን ማድረግ ብቻ ነው እየረጨው ያለሁት። ዶሮዎቹ የሚገቡበት ስለሆነ አንደኛ ጭዱ መበስበስ የለበትም። ሁለተኛ ጭድ ባዮሴፍ በሚበዛበት ሰዓት ወይም ደግሞ ሌላ ጠንከር ያለ ኬሚካል የምረጩበት ሰዓት ጭድ ጭድነቱን ያጣል ወይም ደግሞ ይዘትነቱን ስለሚያጣ ማለት ነው። ሰዎች የሚንቀሳቀሱባቸውን ቦታዎች ልክ እንደምትመለከቱት ሰዎች እኛ የተንቀሳቀስንባቸው ከዚህ በፊት የተሰራበት ቤት ስለነበረ በደንብ የማጽዳቱን ስራ ሰርተናል። እንደምትመለከቱት ኬሚካል ርጭቱ ውጭው ሳይቀር በር፣ መረማመጃ ቦታዎች ከዚህ በፊት የተሰሩባቸው ምናልባት ያልተጠረገ ኩስ ቢኖር፣ ከዚህ በተጨማሪ በሽታ አምጪ ናቸው፣ በሽታ ተሸካሚ ናቸው የሚባሉትን ሁሉ ለማስወገድ እንደምትመለከቱት አድርጌ በሚገባ ረጭቸዋለሁ። ዶሮ የማስገባቱን ስራ በዚህ መልኩ ሰርቸዋለሁ። እንደምትመለከቱት እጅግ በጣም ጤነኛ የሚባሉ ዶሮዎች፣ ጽድት ያሉ አበባ የመሰሉ ዶሮዎችን አስረክቤያለሁኝ። እንደምትመለከቱት ዜሮ የሚባል mortality እስካሁን ባለኝ መረጃ በመደራረብ ወቅት ከሚፈጠሩ ችግሮች ውጪ ምንም አይነት ችግር የተፈጠረ የለም። በተለይ በዶሮች ጤና በጣም ጥሩ የሚባል ንቃት፣ ጥሩ የሚባል አመጋገብ ያላቸው ናቸው። በቪዲዮ ላይ እንደምትመለከቱት እኛ ጋር ስትመጡ ዶሮ እርባታን ብላችሁ የምትቸገሩበት አንዳችም ነገር የለም። በየትኛውም አይነት ዘርፍ ብትገቡ በሁሉም አይነት ዘርፍ አሁን ስራ ላይ እየሰራን ነው የምንገኘው። ስለዚህ እኛ በምንሰራበት መንገድ ከኛም በተሻለ መንገድ እንድትንቀሳቀሱ ክትትልና ድጋፍ እናደርጋለን። ሰርተን ነው የምናሳየው፣ አውርተን ሳይሆን ሰርተን ለእናንተ እናስተምራለን ማለት ነው። በተግባር የተደገፈ ስራ ስልጠናም እንደምትመለከቱት ሙሉ በሙሉ በተግባር የተደገፈ ስልጠና ከኛ ጋር ታገኛላችሁ። በአጠቃላይ ግን አይንሸት ፋርምም ስንጠቅስ እኛ ጋር መታችሁ የምታጡት፣ በተለይ ዶሮ እርባታን ብላችሁ ብትመጡ ደግሞ ምንም አይነት የምታጡት አይነት ነገር የለም። Full package ስራ ነው የምንሰራው። ያ ማለት ፓኬጅ ውስጥ የሚጠቃለሉ እንዳልኳችሁ ቦታ መርጠን እናዘጋጃለን። የእናንተም ካለ ኬሚካል መርጨቱን፣ ማጠቡን፣ ከዚህ በተጨማሪ ከጉዝጓዝ ጋር ተያይዞ ኬሚካል ርጭቱን፣ እንዲሁም ደግሞ ሰራተኛ መቅጠር፣ ዶሮችን ማቅረብ፣ ለሰራተኞች ስልጠና መስጠት፣ እነዚህ ሁሉ ያጠቃልላል። በመጨረሻም ደግሞ ክትትልና ድጋፍ እናደርጋለን ማለት ነው። ዶሮቼን በዚህ መልኩ ካራገፍኩኝ በኋላ ዶሮቹ እንደምትመለከቷቸው ንቃታቸው ራሱ ከዚሁ ያስታውቃል። ብዙ ፈዛዛ የሚባል ዶሮ የለም፣ ወይም ደግሞ depressed የሆኑ ዶሮዎች ብዙ የሉም። ያ ደስ የሚያሰኝ ነገር ነው። ስራዎቻችን ላይ እንግዲህ እኛ ጋር ለዚህ አገልግሎት ስትመጡ ለአንድ ዓመት የሚቆይ ነፃ አገልግሎት እንሰጣለን። ከዚህ በተጨማሪ መንቁር እንቆርጥላችኋለን በራሳችን ባለሙያ። ከዚህ በተጨማሪ የመኖ ማቅረቡን ስራ፣ እንግዲህ መኖ በጣም እንደጨመረ ይታወቃል። ያንን ደግሞ በጣም በተመጣጣኝ ዋጋ እያቀረብን ነው የምንገኘው። በተለይ በተለይ ከኛ ዶሮች ለወሰዱ ነፃ ትራንስፖርትና እንዲሁም ደግሞ መኖ እያቀረብን ነው የምንገኘው። የዛም አገልግሎት ተጠቃሚ መሆን ትችላላችሁ። የመኖ ጉዳይ እጅግ አሳሳቢ ነው። እኛ ተመጣጣኝ በሚባል ዋጋ አርቢዎችን ለኪሳራ የማይዳርግ፣ አርቢዎችን ብዙ ለፈተና challenge ሊያረጋችሁ በማይገባ መልኩ ተመጣጣኝ በሚባል price አቅርበናል። ስለዚህ ከኛ ጋር መጥታችሁ እድሉ ተጠቃሚ መሆን ትችላላችሁ። ከ20 ኩንታል በላይ ለምታዙ ነፃ ትራንስፖርት አዘጋጅተናል። በቄብ ዶሮዎች፣ በጫጭቶች እንዲሁም ደግሞ በእንቁላል ጣይ ዶሮዎች እጅግ በጣም quality ውን ልታመሰግኑት የሚገባ አይነት መኖ ወደ እናንተ ይዤ ቀርባለሁኝ። ምናልባት ከተጠቀማችሁ በኋላ የምታዩ ነው የሚሆነው። ምንም ምስክርነት ትሰጣላችሁ። በትንሽ መኖ ተጠቅማችሁ quality ዎቻችንን በደንብ ማየት ትችላላችሁ። Quality ዎቻችን ብቻ ይናገራሉ ስለኛ የመኖ አቀራረብ። ስለዚህ መኖን በተመለከተ አዲስ የሆነ መረጃ በሚቀጥለው ቪዲዮ እለቅላችኋለሁ። ከዋጋ ጋር ተያይዞ እጅግ በማይታመን ዋጋ ነው እያቀረብን ያለ ነውና አሁን ካለው ገበያ አንጻር፣ በተለይ አሁን ታክሱ ከተጨመረበት በኋላ ብዙ እስከ 400 ብር የሚደርስ በኩንታል ጭማሪ እየተስተዋለ ነው የሚገኘው። ያንን ደግሞ አርቢዎች afford ማድረግ ስለማይችሉ እኛ በተመጣጣኝ በሚባል ዋጋ እናቀርባለን ማለት ነው። በማንኛውም ሰዓት በ0954621324 order ማድረግ ትችላላችሁ። ነገር ግን እኛ የምንሰራው ቀጥታ ለግዢ መምጣት አትችሉም። እኛ ጋር order ነው የምታደርጉት። መጀመሪያ የምትፈልጉትን ኩንታል፣ የምትፈልጉትን አይነት፣ ምናልባትም ደግሞ እኛ ጋር ትንሽ ለየት የሚያደርገው ስለ መኖ አሰራር ዶሮቼ ይህን አይነት ምልክት እያሳዩ ነው፣ እንደዚህ አይነት ጉድለት አለባቸው፣ ይህንን አይነት ግብአት ንጥረ ነገር ይፈልጋሉ ብላችሁ መጥቀስም ትችላላችሁ። ምልክቶቻቸውን እንኳን ብትነግሩን እኛ ለእናንተ አዲስ የሆነ ቀመር አዘጋጅተን ያ የጎደለባቸውን ከመኖ ውስጥ ማግኘት ያለባቸውን ንጥረ ነገር አሟልተን ወደ እናንተ ይዘን የምንቀርብ ነው የሚሆነው። ይሄ ለእናንተ ተብሎ የሚሰራ መኖ፣ ለእናንተ እርባታ ተብሎ የሚሰራ መኖ ነው። ስለዚህ ሀሳብ አስተያየታችሁ መስጠት ትችላላችሁ። ዶሮቼ እንደዚህ እየሆኑ ነው፣ ምን ባደርግ ይሻለኛል? ወይም ደግሞ ምናልባት በ management የሚስተካከል ሊሆን ይችላል። እንዲሁም ደግሞ በአመጋገብ የምናስተካክል ይሆናል። ስለዚህ በአመጋገብ የሚስተካከል ከሆነ ለእናንተ ተብሎ በዶሮዎቻችሁ መሰረት ያደረገ ቀመር ሰርተን ወደ እናንተ የምናደርስ ነው የሚሆነው። እቺን አዲስ አይነት አሰራር ለሁላችሁም ከዚህ በፊት ባለው እንግዲህ ለሰጧቸው ዶሮዎች እስካሁን መኖ እያቀረብኩ ነው የምገኘው። ነገር ግን ደግሞ አሁን ለሁላችሁም ስለሆነ ከሌላ ቦታ ዶሮ የወሰዳችሁም ካላችሁ፣ እርባታው ላይ የቆያችሁም ካላችሁ፣ ከዚህ በተጨማሪ ደግሞ የማዘጋጀቱንም ስራ ክትትልና ድጋፍ እናደርጋለን። ያ ማለት እኛ ጋር ስልጠና የወሰደ ወይም ደግሞ ከኛ ዶሮ ለወሰደ ብቻ፣ በተለይ በተለይ ደግሞ ስልጠና የወሰደ፣ ዶሮ የወሰደ ልዩ የሚባል ድጋፍ ልክ እኛ እንደምንሰራ ሁሉ አድርገን የማቀናጀቱን ስራ፣ የግብአቶችን የማቅረቡን ስራ፣ ስልጠና practical ደግሞ እኛ በምናዘጋጅበት ሰዓት እየመጣችሁ ደግሞ ተጨማሪ የእውቀት ወይም ደግሞ ልምድ የምታገኙባቸውን ሁኔታዎች እናመቻችላችኋለን። ስለዚህ እኛ ጋር መታችሁ መሬት የወረደውን ነገር ወይም ደግሞ መሬት ላይ ያለውን ነገር፣ አሁን እየተከናወነ ያለውን፣ እኛ የምንሰራበትን፣ እኛ ውጤታማ የሆንባቸውን መንገዶች ሙሉ በሙሉ እናስቃኛችኋለን ማለት ነው። እኛ ጋር መታችሁ ታዲያ እንዳልኳችሁ የሚታጣ ነገር የለም። በማንኛውም የስራ ቀን በማንኛውም የስራ ሰዓት በ0954621324 መደወል ይቻላል። አሊያም ደግሞ እርባታ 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 የሚሸተው ቢሮአችን መምጣት ትችላላችሁ። ያ ማለት ልክ እርባታ ውስጥ እንዳላችሁ አይነት ስሜት አድርጎ የሚቀበላችን ቢሮ ስትመጡ ዘርፈ ብዙ የሚባል ጥቅም ታገኛላችሁ። አንደኛ ነፃ manual ታገኛላችሁ። ሁለተኛ ነገር ደግሞ እኛ ጋር መታችሁ ስለ እርባታ ማንኛውም አይነት ጥያቄና ማማከር አገልግሎት ማግኘት ትችላላችሁ። አልፎ ተርፎ ደግሞ ወደ ስራው ለመግባት ደግሞ ዝግጁ ከሆናችሁ እርባታችንን የማስጎብኘት ስራ፣ ቦታዎችን የማማረጥ ስራ፣ site ኦችን፣ የተለያዩ site ኦች፣ የዶሮ እርባታ site ኦችን የማማከር ስራ እንሰራለን። የ financial cost ኣችሁንም ደግሞ financial business plan ኣችሁን እንሰራለን። እነዚህ ሁሉ የያዛችሁት ካፒታል በምን ያክል ደረጃ ላይ ያንቀሳቀሳችሁ ይችላል፣ ትርፍና ኪሳራችሁን እዛ ቁልጭ ባለ መልኩ አሁናዊ ገበያ መሰረት ባረገ መልኩ ወደ እናንተ የምናቀርብ ነው የሚሆነው። አሁንም በድጋሜ እኛ ጋር መታችሁ የምታጡት ነገር የለም። ከሌሎች ዶሮ አርቢዎች አንድ ደረጃ ከፍ ብለን በተለይ ዶሮ አርቢዎች የሚቸገሩባቸውን ችግሮች ለይተን በማውጣት ስልጠናዎቻችን ላይ ከጊዜ ወደ ጊዜ እላዩ ላይ እያካተትን ነው እየመጣን ያለ ነው። አሁንም 63ኛ ዙር ስልጠና ላይ ደርሰናል። በ64ኛ ዙር ላይ መመዝገብ ለምትፈልጉ ሁልጊዜ ምዝገባችን ቅዳሜና እሁድ ነው። መመዝገቢያ ቅድሚያ 500 ብር እያስገባችሁ መመዝገብ ትችላላችሁ። ስለዚህ ዱከም ከተማ በነፃ ትራንስፖርት ልዩ የሚባል ስልጠና፣ በተግባር የተደገፈ ስልጠና እኛ ጋር መውሰድ ትችላላችሁ። ወደዚህኛው ሀሳብ ደግሞ ልምጣላችሁ። እንደዚህ ዶሮዎችን እያጠብኩ የነበረው በ heat stress ምክንያት ነው። በተለይ ትንሽ ዶሮች እየጫንበት በነበረበት ሰዓት አንደኛ ዶሮቹ በጣም ትልልቅ ስለነበሩ ሳጥኑ አልቻለልንም። ሁለተኛ ነገር ደግሞ ሳጥን መጨመር ነበረብኝ። ሁለተኛ ነገር ደግሞ በሚጫንበትና በሚወርድበት ሰዓት ረጅም የሚባል ሰዓት ነው የወሰድነው። ከሰራተኞች አለመግባባት ጋር ተያይዞ ትንሽ ፀሐይ መቷቸው ነበር ዶሮቹን። በጣም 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 የአየር ዝውውር እጥረት አጋጥሞ ነበረ። በጣም እነዚህ የምታያቸው እየታጠቡ ያሉ ዶሮች አንዳንዶቹ faint ያደረጉ ናቸው፣ አንዳንዶቹ ራሳቸውን የሳቱ ናቸው። እና ፈጥኜ ያደረግኩት ነገር ምንድን ነው? ዶሮቹን ሰውነታቸውን ማቀዝቀዝ ነው። በተለምዶ እንግዲህ ብዙ ጊዜ እንደምናገረው ዶሮች የላብ እጢ የላቸውም። ነገር ግን በጣም ሞቋቸው አልቧቸው ሳይሆን ዶሮቹን ይሄ የታመቀው አየር በጣም አበሰበሳቸው። ላባቸው በጣም በስብሶ ነበረ። መጀመሪያ ሳነሳቸው ራሱ የበሰበሰ ላባ ነበራቸው። በጣም የታመቀ አየር ነበር እዛ ላይ ሳጥን ውስጥ የነበረው። ያ ነገር በዚህ መልኩ ተፈጥሯል። እንግዲህ ሁሉም ግን ወደ ነበሩበት ሁኔታ ተመልሰዋል። ምንም የተጎዳ ዶሮ የለም በዚህ ጉዳይ ላይ ማለት ነው። እንግዲህ ከማቀው እንግዲህ በነገራችን ላይ አንድ ይህን ቪዲዮ የሚከታተል በቲክቶክ ቻናላችን ላይ ለምን ዶሮዎችን ታጥባለህ? ከምታጠብ እኛ አሁን እያስመጣን ያለነው፣ ከሆላንድ እያስመጣን ያለነው heat stress የሚባል መድኃኒት አለ። እሱን ትጠቀመዋለና ለውጡን ትነግረናለህ ብሎ እንግዲህ በስልክ ደውሎ ነግሮኛል። እና እስቲ አብረን የምናይ ነው የሚሆነው። እንግዲህ እንደዚህ እኔ በማቀው ልክ ነው እየታገልኩ ያለሁት። ነገር ግን ደግሞ አገራችን ላይ የእነዚህ የቫይታሚን የመድኃኒት ነገሮች በጣም እጥረት ስላለ እንደዚህ አይነት ችግሮችን በቀላሉ በመድኃኒት የምናክምበትን እንግዲህ እኔ ደግሞ እንደዚህ አይነት መድኃኒቱ ስለሌለ እንደዚህ አይነት ቴክኒኮችን ተጠቅሜ ያለሁኝ፣ ግን effectively ሁሉም ዶሮዎች ወደ ነበሩበት ሁኔታ ተመልሰዋል። በጣም በጣም ጥሩ የሚባል ስራ ነው እንግዲህ የሰራሁት ማለት ይቻላል። እነዚህ ዶሮች እንግዲህ በጣም የመዝለፍለፍና የመውደቅ፣ በእርግጥ እኔ አሁን ሳይንሱም የሚደግፈው ነገር ነው ያደረግኩት። በተለይ ዶሮች በከፍተኛ ሁኔታ በሙቀት በሚሰቃዩበት ወይም ደግሞ በሙቀት ባልተገባ ሙቀት በሚሰቃዩበት ጊዜ ምን አድርጉ ይባላል? ከ20 እስከ 30 ሰከንድ በጣም ቀዝቃዛ ውሃ ውስጥ ነክሮ ማውጣት ዶሮቹ በቀላሉ ከዛ ነገር እንዲገላገሉ ወይም ደግሞ እፎይታን እንዲያገኙ ያደርጋል ይላል። ስለዚህ ያንን ተጠቅሜ ነው፣ ሙሉ በሙሉ ግን ሰርቷል። ስለዚህ ሳይንስም የሚደግፈው ነገር ነው ልላችሁ ፈልጌ ነው። ለማንኛውም እንደዚህ አይነት ሁኔታዎችን ሰርተን ነበረ። በስራዎች አጋጣሚዎች ላይ እንደዚህ አይነት ነገሮች ያጋጥማሉ። ምንም mortality ግን አልተከሰተብንም። በጣም ደስ የሚያሰኘው እሱ ነው። የእኛን አገልግሎት ማግኘት ለምትፈልጉ በድጋሚ በ0954621324 መደወል ትችላላችሁ። ስልጠና መውሰድ ትችላላችሁ። እርባታው ላይ ወደፊት ብቻ። አመሰግናለሁ።